9 የሚሆኑ social media post በአንድ ቦታ ሆነው post ማድረግ ወይም መቆጣጠር ይፈልጋሉ? መልሳችሁ አዎ ከሆነ ይህ ቪዲዮ ለእናንተ ይሆናል። ሰላም ጤና ይስጥልኝ፣ ተፈራ ነኝ። ዛሬ ማቀርብላችሁ የተለያዩ social media post ኦች ማለትም Facebook page፣ Facebook group page ሊሆን ይችላል፣ Instagram፣ LinkedIn፣ Twitter፣ Pinterest እና ሌሎችንም social media post በአንድ ቦታ ሆነን content planner የሚለውን በመጠቀም እንዴት post ማድረግና ማቀድ እንደምንችል እናያለን። ይህ ደግሞ ለብዙ ነገር ይጠቅማል። ጥቅሞቹንም እናያለን። እስከ መጨረሻ ተከታተሉኝ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮ ከተመቻችሁ ደግሞ like እና share ማድረጋችሁን እንዳትረሱ። ወደ step ኦቹ ከማለፌ በፊት ይህንን ቪዲዮ በስልኮቻችሁ የምትመለከቱት እኔ እንደማሳያችሁ ተመሳሳይ እንዲሆን Chrome browser ን በመክፈት በቀኝ ጫፍ ላይ ያሉትን ሶስት ነጠብጣቦችን በመንካት ከታች desktop mode የሚለውን tick ካደረግን ወደ desktop mode ይቀየራል። ስለዚህ አሁን እንደማሳያችሁ ማየት ይቻላል ማለት ነው። አሁን ቀጥታ ወደ step ኦቹ እንገባለን። መጀመሪያ የ Canva home page እንከፍታለን። እኔ አሁን ያለሁት በ Canva home page ላይ ነው። ለመጀመር ሁለት አማራጮች አሉ። የመጀመሪያው ምንም post የምናደርገው ነገር ከሌለ እዛው Canva ላይ አዘጋጅተን ፕላን ለማድረግ ይሄኛው create design የሚለውን አማራጭ click በማድረግ የምንጀምርበት step ነው። ሁለተኛው ደግሞ ቀጥታ ከ content planner መጀመር። ይህኛው መንገድ ከዚህ በፊት የሰራናቸው ስራዎች ካሉ ወይም ቀጥታ የ Canva template በመጠቀም post ለማድረግ ያግዛል። Content planner ን የምናገኘው በግራ በኩል እችኛዋን click በማድረግ መጀመር እንችላለን ማለት ነው። አሁን እኔ ቀጥታ በመጀመሪያው መንገድ ነው የሚጀምረው። ስለዚህ create design የምለውን click አረጋለሁ። ይህንን click ካደረግኩኝ በኋላ የተለያዩ አማራጮች አሉ። እናንተ የፈለጋችሁት post Instagram ከሆነ Instagram ን መምረጥ፣ ፌስቡክ ከሆነ ደግሞ ፌስቡክን መምረጥ፣ ሌላም የ social media type ከፈለጋችሁ እሱን ትመርጣላችሁ ማለት ነው። እኔ አሁን ፌስቡክ የምለውን መርጣለሁ። አሁን እንግዲህ working area ከፍቶልኛል። ስለዚህ እዚህ ላይ አሁን ሁለት መንገዶችን እንከተላለን። የመጀመሪያው ከነዚህ ካሉት የ Canva template ኦች በመጀመር መጀመር ይቻላል። ካልሆነም የራሳችንን ቪዲዮ ወይም ፎቶ upload ማድረግ እንችላለን። እሱን ለማድረግ እዚህ ጋር upload የሚል አለ። ይሄኛውን click ስናደርግ ይሄኛው option ይመጣል። Upload media የሚለውን click አድርገን ካለበት እናመጣለን ማለት ነው። ካልሆነም ደግሞ እዚህ ጋር record yourself የሚል አለ። ይሄንን click አድርገን እዚሁ ድምጽ ከሆነ ድምጽ record ማድረግ እንችላለን። ቪዲዮም ከሆነ ቪዲዮ record ማድረግ እንችላለን። እኔ አሁን ዛሬ ቀጥታ ከ template ነው ለመጀመር ያሰብኩት። ስለዚህ template በሚለው ላይ ካስቀመጥን በኋላ ከነዚህ ካሉት template ኦች እንመርጣለን። ለምሳሌ አሁን የመጀመሪያውን template መርጫለሁ። ይህንን አሁን የ Canva Pro ከሌላችሁ ስታወርዱ ወይም download ስታደርጉ ስለሚያስቸግራችሁ ይህንን መምረጥ አያስፈልግም። Free ከሆኑት አንደኛውን post መምረጥ ይቻላል። ነገር ግን የ Canva Pro ካላችሁ ይሄኛውን መርጣችሁ edit ማድረግ ትችላላችሁ። አሁን post ከማድረጋችን በፊት ምንድን ነው የምናደርገው? ጽሁፎችን ወደ ራሳችን customize እናደርጋለን ማለት ነው። የመጀመሪያው background እናስተካክላለን። Background ለማስተካከል background ላይ click አድርጌ እዚህ ጋር ካሉት አማራጮች የተለያዩ color ኦች አሉ። የሚመቸኝን አንደኛውን background እቀይራለሁ ማለት ነው። ለምሳሌ አሁን ይህንን አድርጌ እቀጥላለሁ። ጽሁፍ አሁን እዚህ ላይ 100% pure ነው የሚለው፣ እኔ የሚፈልገው ተፈራ ብዬ ሊጀምር ይችላለሁ። ጁስ ስለሆነ ለምሳሌ አሁን የተለየ የሚሰሩበትን ስም መስጠት ትችላላችሁ። እኔ ለማንኛውም ዝም ብዬ ተፈራ ልበል። ይሄኛውን delete ማድረግ እችላለሁ። ከዛ በኋላ አስፈላጊ የሆኑ ጽሁፎችን መጨመር እንችላለን ማለት ነው። ሰዓት ከመቆጠብ አንጻር እንግዲህ customize ማድረግ ይኖርብናል። አሁን ዲዛይኖቻችንን ጨርሰናል። Second step የሚሆነው ምንድን ነው? እንዴት ነው ፕላን ማድረግ የምንችለው የሚለውን እናያለን። ከዛ ፕላን ለማድረግ እዚህ share የሚለውን ጫፍ ላይ ያለችዋን click እናደርጋለን። እሱን click ካደረግን በኋላ ይሄኛው አማራጭ ይመጣል። እዚህ ላይ አሁን share የሚል ታች share on social media የሚል አለ። እዚህ ጋርም የተቀመጡ አሉ፣ ፌስቡክ፣ ኢንስታግራም። ግን ሁሉንም social media ለማግኘት እዚህ ጋር click እናደርጋለን። አሁን በእነዚህ አማራጮች share ማድረግ እንችላለን ማለት ነው። እዚህ ጋር አሁን ወደ 9 አካባቢ ነው ያሉት፣ ወደ 9 የሚሆኑ አሉ። ስለዚህ ወደ እነዚህ share ማድረግ እንችላለን ማለት ነው። ስለዚህ አንደኛውን ዝም ብዬ ልምረጥ። ፌስቡክ page ን መርጫለሁ። ፌስቡክ ላይ አሁን እኔ ከዚህ በፊት attach ስላደረኩኝ ሶስት አማራጮች አሉ። አንደኛውን JIL Engineering and Trading PLC የሚለውን መርጫለሁ። እዚህ ጋር አሁን ለምሳሌ የፈለኩትን ነገር title እና body የምንለውን እንጽፋለን። የፈለጋችሁትን ነገር እዚህ ጋር እዛ ፌስቡክ ላይ post የምታደርጉትን እዚች ጋር ትጽፋላችሁ። Hashtag ም የምትፈልጉ ከሆነ እዚህ ጋር hashtag መጻፍ ይቻላል። ከዛ በኋላ publish የሚለውን click ካደረግን ቀጥታ ወደ ፌስቡክ ሄዶ post ያደርጋል ማለት ነው። አሁን እኔ ይሄኛውን ወደ ፌስቡክ post ማድረግ ስላልፈለግኩኝ publish የሚለውን click አላደርግም። ነገር ግን እናንተ ራሳችሁ ከሰራችሁ በኋላ publish በሚለው post ማድረግ ይቻላል። ዛሬ እኔ የፈለግኩት ለማሳየት የፈለግኩት ግን content planner ስለሆነ content planner የሚል ደግሞ እዚች ከታች በኩል የምትታይ እችኛው ነገር አለች። ይህንን click ስናደርግ እንደዚህ time ያመጣል ማለት ነው። Schedule እንድናደርግ time ያመጣልናል። አሁን ዛሬ ኤፕሪል 25 ላይ ነን ያለነው። ከዚህ በፊት እንግዲህ ፕላን ማድረግ አይቻልም። ከዚህ በኋላ ነው ፕላን ማድረግ የምንችለው። አሁን ለምሳሌ 27 ማድረግ እችላለሁ። 30 ላይ ማድረግ እችላለሁ። ወይም ወሩንም ቀይሬ እዚህ ጋር May ላይ ማድረግ ይቻላል። ስለዚህ ወደፊት ለፊት ወደ ፈለግነው መቀየር እንችላለን። ወደ ኋላ ግን ካለንበት ቀን ወደ ኋላ መሄድ አንችልም። ሁለተኛው ሰዓት እዚህ ጋር መቀየር ይቻላል። የፈለግነውን ሰዓት እንደዚህ click እያደረግን መቀየር እንችላለን። እንደዚህ መቀየር ይቻላል። PM ወይም AM የሚለውንም እንደዚሁ መቀየር ይቻላል። ከዛ በኋላ ሁሉን step ከጨረስን በኋላ done የሚለውን click እናደርጋለን። አሁን done የሚለውን click አደረኩኝ። Almost schedule አርጌ ጨርሻለሁ። ስለዚህ schedule የሚለውን click አደርጋለሁ። Preparing your design ብሎ አንድ 3 4 ሴኮንድ ይወስዳል። በቀጥታ schedule ተደርጓል ማለት ነው። የዚህኛውን አሁን design copy ለማስቀመጥ ከፈለኩኝ make copy የሚለውን ይህንን click አደርጋለሁ። ካልሆነ ደግሞ ቀጥታ ወደ content planner ላይ ሄጄ check ለማድረግ content planner የሚለውን check አደርጋለሁ። አሁን totally content planner በሚለው ላይ ደርሰናል። እዚህ ጋር edit ማድረግ እንችላለን። አሁን በተፈራ ነው title ኡ ተፈራ ብዬ ነው እዚህ body ላይ ያስቀመጥኩት። ስለዚህ ባስቀመጥኩት እንትን ይመጣል ማለት ነው። እችን ሶስት ነጠብጣቧን click በማድረግ አሁን እዚህ ጋር ብዙ ስራ መስራት እንችላለን። የመጀመሪያው ቀኑን መቀየር እንችላለን። ቀኑን ከተሳሳትን change date and time የሚለውን click በማድረግ መቀየር ይቻላል።
ሁለተኛው ደግሞ edit design የሚለውን እዚህ ጋር አሁን አንዳንድ ስራዎችን ለማስተካከል ከፈለግን edit design የሚለውን click አድርገን ማስተካከል እንችላለን። ሶስተኛው make a copy የሚለውን ኮፒ አድርገን ለማስቀመጥ ከፈለግን make copy የሚለውን click አድርገን እዚህ ጋር ማስቀመጥ ይቻላል። ሌላኛው ደግሞ ለሌሎች social media ዎች resize አድርገን ለማስቀመጥ make a copy and resize የሚለውን option ወይም አማራጭ click አድርገን ለተለያዩ social media ዎች ማስቀመጥ እንችላለን ማለት ነው። እዚህኛው ላይ ለትዊተር ሊሆን ይችላል፣ LinkedIn ሊሆን ይችላል፣ Instagram ሊሆን ይችላል። ነገር ግን ለሁሉም social media post ኦች resize የምትል ነገር አለች። ይሄኛውን click አድርገን resize ማድረግ እንችላለን ማለት ነው። ካልፈለግን ደግሞ ሙሉ በሙሉ delete ማድረግ ከፈለግን ይሄንን delete post የሚለውን አማራጭ click በማድረግ delete እናደርጋለን። አሁን ይሄ ሙሉ ሜኑ ነው። ነገር ግን planned መሆኑን check ለማድረግ ይሄኛውን ማየት ይቻላል። አሁን እዚህ ጋር 29 ላይ ነው planned ያደረግነው። ዛሬ 25 ነው። አሁን 29 ላይ ይሄንን post plan አድርገናል ማለት ነው። ሌሎች አሁን የፌስቡክ ነው የሰራነው። የሌሎች social media ው ሰዓቱን ለመጠቀም ያህል በዚህ መንገድ save ማድረግ እንችላለን ማለት ነው። Edit ለማድረግ እዚህ ራሱ ላይ click አድርገን የቅድሙ option እንዲመጣ ማድረግ እንችላለን። የቅድሙ option ይመጣል ማለት ነው። ሁለተኛ እዚሁ በ29 ሌሎች post ኦችንም ለማድረግ ከፈለግን እዚህ ጋር plus የምትላለች፣ ይሄኛውን plus ምልክቷን አንዴ click አድርገን እንደዚህ ይመጣል ማለት ነው። አሁን ከነዚህ አማራጮች በመውሰድ በተመሳሳይ ቀን ሌላውንም ፕላን ማድረግ እንችላለን። ሁለት አማራጭ ነው ያለው። በቅርብ የተጠቀምኩት ዲዛይኖች አሉ። ከነዚህ መሃል በዛ ቀን post ለማድረግ መጠቀም እችላለሁ። ካልሆነም ደግሞ ሌላ የ Canva template ኦችን በመጠቀም save ማድረግ እንችላለን። አሁን ከዚህ ልውጣና ጥቅሞቹ የመጀመሪያው ቀጥታ ዲዛይን አድርገን ከዚያው ዲዛይን ከተደረገበት download ማድረግ ሳያስፈልገን publish ማድረግ ይቻላል። ሁለተኛው download እና upload የማናደርግበት ሰዓት መቆጠብ እንችላለን። ሶስተኛው የስልኮቻችንም ይሁን የኮምፒውተር memory እንዳይጨናነቅ ያደርግልናል። ምክንያቱም የሰራናቸው ስራዎች እዛው Canva ላይ save ስለሚደረጉ download ተደርጎ memory አያጨናንቅም ማለት ነው። አራተኛው በፈለግነው ሰዓት የሰራነውን ስራ በቀላሉ edit በማድረግ ለሌሎች post መጠቀም እንችላለን። ዛሬ እንግዲህ ይጠቅማችኋል ብዬ ይዤ የመጣሁት ይህንን ይመስላል። እስኪ ተጠቅማችሁ comment ከታች አስቀምጡልኝ። የዛሬውን በዚህ አጠናቅቃለሁ። መልካም ሳምንት።